በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ተከታታይ ርዕስ እምነት የሚል ነው። የአራተኛውን ቀን ትምህርታችንን እግዚአብሔርን አጋዥ አድርገን እንጀምራለን። ምስጢርን የሚገልጥ እግዚአብሔር በሰማይ አለ። እውነትን ለሚሹ ለሚያስሱ ሁሉ እግዚአብሔር ዛሬም ምስጢርን ሊገልጥ በሰማይ አለ። ለመናገር ጥበብን ለማድመጥ ደግሞ ማስተዋልን የሚሰጥ እግዚአብሔርን በእውነት ጊዜውን ሰዓቱን እንዲረከብ በጸሎት መንፈስ ሆነን እንለምነዋለን። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ስምህ ከማር ወለላ ይልቅ ይጣፍጣል፣ አይሰለችም፣ ጥግም ይሆናል፣ ይሸሽጋል፣ ከክፉ ዘመንም ያስመልጣል። ስምህ ለወዳጆችህ ተድላ ለጠላቶችህ ደግሞ እሳት ነው። ስለ ታላቁ ስምህ ምስጋና እናቀርባለን። ስምህ ይቀደስ። አንተ በሰማይ የምትኖር አባታችን ሆይ ዕለት ዕለት ስለረዳህን በደላችንን ሁሉ በብዙ ይቅር ስላልክ እናመሰግንሃለን። በስጋና በነፍስ ስለተንከባከብከን መልካሚቱ እጅህን ደግሞ ዛሬም ስለዘረጋህልን ክብር ለአንተ ይሁን። አሁንም መገኘትህ ይፈውሰን፣ መናገርህ ተድላ ይሁነን። ጌታ ሆይ ቸርነትህ ጊዜውን ሰዓቱን እንድትረከብ ምስጢር ጸጋህንም ደግሞ በባሪያዎች ላይ እንድታፈስብን እንለምንሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ባለፈው ሳምንት የእምነት ሕይወት በሚል ርዕስ የእምነት ሕይወት መደነቅ የሞላበት ለእግዚአብሔር ፈቃድ ክብር የሚሰጥ እንደሆነ ተነጋግረናል። እግዚአብሔር ደስ የሚሰኝበት ሰው ማን ነው ስንል እግዚአብሔር ደስ የሚሰኝበት ሰው ለእውነትና ለፍቅር ደንዳና ያልሆነ በቶሎ የሚነካ ሰው ነው። እግዚአብሔር ለእውነትና ለፍቅር ቶሎ በሚነኩ ሰዎች ደስ ይሰኛል፣ ዘንበልም ይልላቸዋል፣ ፈጥኖ ልመናቸውን ይመልሳል። እግዚአብሔር ስሜት አልባ በድኖችን አይወድም አይወድም ወገኖቼ። ለዚህ ነው የድንጋዩን ልብ አውጥቼ የስጋ ልብ እሰጣችኋለሁ ያለው። ምን ማለት ነው? ስጋ እንዲነካ ስናደርገው በቀላሉ የሚሰረጉድ ነው። ደንዳናውን ልብ አውጥቼ፣ ድንጋዩን ልብ ማለት ነው። ደንዳናውን ልብ አውጥቼ በቀላሉ የሚነካ የስጋ ልብ እሰጣችኋለሁ። በጌታችን በኢየሱስ ክርስቶስ ከምናገኛቸው ታላላቅ ባርኮቶች አንዱ በጌታችን በኢየሱስ ክርስቶስ ምርኮ አስመላሽነት ከምናገኛቸው መንፈሳዊ ሀብታት አንዱ ለእግዚአብሔር እውነትና ፍቅር በቀላሉ መነካት ነው። በቀላሉ መነካት ነው። እግዚአብሔር ደንዳናነትን አይወድም። እግዚአብሔር በቀላሉ የሚነካ ሰውን ይወዳል። በቀላሉ የሚነኩ ሰዎች ናቸው ለመደነቅ የታደሉት። ለመደነቅ የታደሉት ሰዎች ናቸው ለማምለክ የሚበቁት። እግዚአብሔር የፈጠረንም ያዳነንም እንድናመልከው ነው። ለማምለክ መነካት ያስፈልጋል። ለማምለክ መደነቅ ያስፈልጋል። ወገኖቼ እግዚአብሔር ስራህ ግሩም ነው ሲሉት ይወዳል። ስራ ድንቅ ነው ሲሉት ይወዳል። አዎ የእምነት ህይወት የመደነቅ ወይም ደግሞ አምልኮ የሞላበት ህይወት ነው። ስለዚህ ወገኖቼ የእግዚአብሔርን ስራ ማስተንተን አለብን። ማስተንተን አለብን። ማስተንተን አለብን። የእግዚአብሔርን ስራ መቁጠር አለብን።
የእግዚአብሔርን ስራ ማሰላሰል አለብን። የእግዚአብሔርን ስራ ማስተዋል አለብን። የእግዚአብሔርን ስራ ማዘከር አለብን። እግዚአብሔር በተፈጥሮ ውስጥ ለኛ ያደረገውን ነገር፣ እግዚአብሔር በኑሯችን ውስጥ በየዕለቱ ለኛ የሚያደርገውን ነገር ማድነቅ አለብን። ወገኖቼ እጅግ ብርቱ፣ ጠንካራ፣ አይበገሬ የሚመስሉ ሰዎች እጃቸውን እንደዘረጉ ሳያጥፉ ቀርተዋል። የዘረጉትን ለማጠፍ እግዚአብሔር መፍቀድ አለበት። ያጠፉትን ለመዘርጋት እግዚአብሔር መፍቀድ አለበት። ዛሬ ቀለውን የምናደርጋቸው ነገሮች የኛ ችሎታዎች ሳይሆኑ የምህረቱ ትርፎች ናቸው። ዛሬ ቀለውን የምናደርጋቸው ነገሮች የኛ ችሎታዎች ሳይሆኑ የምህረቱ ትርፎች ናቸው። ወገኖቼ እግዚአብሔር የሰጠንን ለማስተዋል ግድ ማጣት የለብንም። እግዚአብሔር የሰጠንን ለማስተዋል ግድ ማጣት የለብንም። ተኝታችሁ ማን ጠበቃችሁ? እግዚአብሔር ነው። ጠንቃቃ ነኝ ነው የምትሉት አይደል እንዴ? ራሳችሁን እኮ ፍጹም ጥላችሁ ነው የተኛችሁት። ማን ጠበቃችሁ? በነቃችሁ ሰዓት እንኳ ስንት ሰዓት ነው የምትዘናጉት? በእውነት በየዕለቱ የእግዚአብሔር ጥበቃ ያስደንቃል። ዛሬ ቤትን ለሚጠብቅ ዘበኛ ስንት እንደሚከፈል ታውቃላችሁ? ያውም 12 ሰዓት ለሚጠብቅ። እናንተነታችሁን፣ አስተሳሰባችሁን፣ ምኞታችሁን የማይታየውን ረቂቅ ክፉ የሚጠብቀው እሱ ስንት ይከፈለው ይሆን? ወገኖቼ በታላቅ ሀብት ነው በየቀኑ የምንኖረው። በታላቅ ሀብት እዚህ የደረሳችሁት እንደዚሁ አይደለም። እግዚአብሔር ታግሎላችሁ፣ እግዚአብሔር ረድቶላችሁ ነው። ስንት ትግል ነበር፣ ስንት ክርክር ነበር። በእውነት ይህንን መደነቅ ያስፈልጋል። መደነቅ ያስፈልጋል። አቤት አቤት ያንተ ስራ ማለት ያስፈልጋል። ልብ አድርጉ። በዘመናት እድሜያቸው የረዘመ አቤት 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 ያሉ ናቸው። አቤት ያንተ ስራ ያሉ ናቸው። እግዚኦ ለዳኝነት ያሉ ናቸው። እንደው ምስጢር እንደው አበዛዙ ያንተ ስራ የኔ ጌታ እንደው ይቻላል እንደው ምኑ ተስኖ ያሉት ያደናነቁት እነሱ ናቸው እድሜያቸው የረዘመው። አዎ የእምነት ህይወት አምልኮ የሞላበት ነው። ሁለተኛው ለእግዚአብሔር ፈቃድ ክብር የሚሰጥ ነው ብለናል። ለእግዚአብሔር ፈቃድ ምን የሚሰጥ ነው? ክብር የሚሰጥ ነው። ለእግዚአብሔር ፈቃድ ክብር የሚሰጥ ነው። የእግዚአብሔርን ፈቃድ የምንቀበለው እሱ እግዚአብሔር ስለሆነ ምንም ማድረግ ስለማንችል የመጨረሻው አማራጫችን አሜን ብሎ መስገድ ስለሆነ አይደለም። ፈቃዱ ለእኛ ህይወት፣ ፈቃዱ ለእኛ መኖር ጥብቅና የቆመ ነው። እግዚአብሔር የሚሰጠንም ሆነ የሚከለክለን ከኛ ጥቅም አንጻር ነው። እግዚአብሔር የሚሰጠንም ሆነ የሚከለክለን ከማን ጥቅም አንጻር ነው? ከኛ ጥቅም አንጻር ነው። የእግዚአብሔር ፈቃድ የህይወታችን ከለላ ናት። የእግዚአብሔር ፈቃድ የህይወታችን ቅመም አጣፋጭ ናት። ስለዚህ ለፈቃዱ የደስታ ምላሽ መስጠት አለብን። ለፈቃዱ የደስታ ምላሽ መስጠት አለብን። ለአንዳንዶቻችን እግዚአብሔር የለመነውን በመመለስ ፈቃዱን ይገልጣል። ለአንዳንዶቻችን ደግሞ ልመናችንን ባለመመለስም ፈቃዱንና ፍቅሩን ይገልጣል። ሁለት ሰዎች በአንድ አይነት ርዕስ ይጸልያሉ። አንደኛው የጸሎቱን መልስ አገኘ፣ አንደኛው አላገኘም። የጸሎቱን መልስ ያላገኘው ሰው ጌታ ሆይ ለዚህ ወንድሜ መለስክለት፣ ለኔ ለምንድን ነው የማትመልስልኝ አለው። እግዚአብሔር ተገለጸለት። ልጄ ሆይ አለው፣ ለሱ ባልሰጠው ይጠፋል፣ ለአንተ ብሰጥ ትጠፋለህ። ለሱ ባልሰጠው ይጠፋል፣ ለአንተ ደግሞ ብሰጥ ትጠፋለህ። አንዳንዴ እግዚአብሔርን እንዳናጣ በረከት እናጣለን። ወገኖቼ እናንተን አታውቁትም። እናንተን የሚያውቅ እግዚአብሔር ነው። ስለ ሰው ያላችሁ እውቀት ስለ ራሳችሁ የላችሁ። ሰው ከራሱ በጣም የተሰወረ ፍጡር ነው። እግዚአብሔር አቅማችንን ያውቀዋል። እግዚአብሔር አቅማችንን ያውቀዋል። በበረከቱ እንዳንሞት በጉርሻው እንዳንታነቅ እግዚአብሔር በመንሳትም ይባርከናል። ልብ አድርጉ። ፈቃዱን ካልተቀበላችሁ ፈቃዳችሁን ይሰጣችኋል። እግዚአብሔር ወዶ ሲሰጥ እንጂ ያውላችሁ ብሎ ሲሰጥ ወገኖቼ ወዮላችሁ። በጣም ከባድ ነው። ተዝቆ የማያልቅ መከራ ነው። ባሳለፍኩት ዘመን እንደተማርኩት ከችግር ይልቅ የምፈራው መልካም ነገርን ነው። ችግር ምን አለው? ያጸልያል እኮ። ችግር ምን አለው? ከእግዚአብሔር ጋር እኮ ያጣብቃል። መልካም የሚመስሉ ነገሮች ግን ብዙ ጊዜ ከእግዚአብሔር ይለያሉ። ልብ አድርጉ። መልካሙና መልካም የሚመስለውን ነገር የሚለየው የእግዚአብሔር ፈቃድ ብቻ ነው። ስለዚህ አንዳንድ እድሎች ሲመጡ መጸለይ አለባችሁ። አንዳንድ በጎ ነገሮች ሲመጡ ጌታ ሆይ ከአንተ ነው ወይ ማለት አለባችሁ። ምክንያቱም ሰይጣን መልካም የሚመስሉ ነገሮችን እያቀረበ እውነተኛውን መልካም ያሳጣናል። መልካም ነገር ሁሉ ከእግዚአብሔር ላይሆን ይችላል። ማን ነው እንግዲህ የዘመኑን በሽታ ስለሆነ ልናገረው፣ ዲቪ ቢመጣለት አሁን ማን ነው የሚጸልይ? ማን ነው የሚጸልይ ወገኖቼ? በጣም እኮ የሚደንቀው ነገር ደግሞ የመጨረሻው ቀን እኮ ነው የሞላሁት። 10 ሰዓት ፖስታ ቤት ሊዘጋ ምን ጥረት የላኩት ነው የምንለው። እንደው እናሞካሸዋለን፣ እናስጌጠዋለን፣ እናንቆጠቁጠዋለን። ምክንያቱም ለኛ ያ የሚባለው አገር የመጨረሻ የእግዚአብሔር ፈቃድ የጸናበት ነው። ወገኖች አስተውሉ። መልካም ነገር ሁሉ ከእግዚአብሔር ላይሆን ይችላል። እንዴ ሰንብቶ የመጣውን ትዳር እኮ ቀብ ማድረግ ነው። ምንድን ነው መጸለይ? እናስጌጠዋለን፣ እንደው ጥቅስ እንፈልግለታለን። አንድ ወንድም አስታውሳለሁ፣ ይሄ መጠናናት የሚባለውን ጉዳይ ይጀምራል፣ አይሆንም፣ ይጀምራል፣ አይሆንም። በመጨረሻ አሁን ግን ተደላደልኩኝ አለ። ደግሞ ላገባ ነው አለ። እንዴት ተደላደልክ? ቀኑ ጥር ስላሴ ነው፣ ያመቱ ነው። እሷ ደግሞ አስካለ ስላሴ፣ የኔ ሰይፈ ስላሴ ነው። ከዚህ በላይ ምን ምልክት ትጠብቃለህ አለ። በተዋወቁ በ20ኛው ቀን ወደ ትዳር ገቡ። የሚደንቃችሁ ጠብ የጀመሩት የዛን ቀን ማታ እንግዶች ሳይሸኙ። አዎ አንዳንድ ጊዜ በጣም የምንፈልገው ነገር የመጸለይ እድሜ እንኳን ሰጠውም ወገኖቼ፣ ከእግዚአብሔር የመጣ ነገር ከሆነ እስክትጸልዩ እንዴት ያልፋል? የጸሎትን እድሜ የማይታገስ በረከት ከእግዚአብሔር ሳይሆን ከሰይጣን ነው። የጸሎትን እድሜ የማይታገስ በረከት ከእግዚአብሔር ሳይሆን ከሰይጣን ነው ወገኖች። 5 ደቂቃ ለመጸለይ አቅቷቸው 5 ዓመት ዋጋ የሚከፍሉ ሰዎች አሉ። 5 ደቂቃ ለመጸለይ አቅቷቸው 25 ዓመት ዋጋ የሚከፍሉ ሰዎች አሉ። ወገኖቼ እግዚአብሔር የእናንተ ደስታ ምቀኛ አይደለም። እግዚአብሔር የእናንተ ደስታ ባላጋራ አይደለም። ለምናችሁ ከተቀበላችሁት ሳትለምኑ የሰጣችሁ እኮ ይበልጣል። ወገኖቼ ሳትለምኑት የሰጣችሁ ነገር ምኑ ነው ክፉ? ሰው መሆናችሁ እኮ የእናንተ ልመና አይደለም። መዳናችሁ የእናንተ ልመና እኮ አይደለም። የቸርነቱ ስፍር ነው። ክብር ለስሙ ይሁን። አዎ አንዳንድ ጊዜ የእግዚአብሔርን ፈቃድ እንደው ለማወቅ እንፈልጋለን፣ ግን የኛ ፈቃድ ነው እንዲሆን የምንፈልገው። እንደው በጣም አንድ የምወደው እውነተኛ ስለሆነ አንድ የመኪና ጥቅስ አለ። የመኪና ጥቅስ አለ። መድኃኔ ዓለም ተከተለኝ የሚል ሐቅ ነው። ቅደምልኝ አይደለም በሀገራችን ያለው ተከተለኝ ነው። እኔ እመራሃለሁ አንተ ተከተለኝ ነው። ሐቅ ነው። የምንኖረው ልክ እንደዚህ ጥቅስ ነው። እኛ እንቀድማለን፣ እግዚአብሔር ይከተላል። እኛ እንጽፋለን፣ ጌታ ሆይ እዚህ ጋር ፈርምበት ነው የምንለው። ወገኖቼ የምታመልኩት የፈጠራችሁን አምላክ ነው። የፈጠራችሁትን አምላክ ነው። የፈጠራችሁን አምላክ የምታመልኩ ከሆነ እሱ ፈቃድ አለው፣ ባለስልጣን ነው። የወደደውን ያድርግ። እግዚአብሔር ይመስገን። አዎ አንዳንዴ የእግዚአብሔርን ፈቃድ ለማወቅ ብዙ መስመሮች እንጠቀማለን። የእግዚአብሔርን ፈቃድ ለማወቅ አንዱ ከምንጠቀምበት ዕጣ መጣል። በመጽሐፍ ቅዱስ ላይ በእርግጥ በይሁዳ ፈንታ ማቲያስን ለመተካት ደቀ መዛሙርት ዕጣ ጥለዋል።
የሁል ጊዜ የእግዚአብሔር ፈቃድን ማወቅ አይደለም። ጥሩ ነው፣ ግድ የለም። እሺ ጸልየን የምናደርገው የምንፈልገው ከሆነ በአንደኛው ነው የምናደርገው፣ የማንፈልገው ከሆነ ሶስት ጊዜ ነው የምናወጣው። ወገኖቼ የእግዚአብሔር ፈቃድ ለፈቃዳችን እንዲገዛ ነው የምንፈልገው እንጂ ፈቃዳችን ለፈቃዱ እንዲገዛ አይደለም። የፈቀደላችሁ አሁን ራሳችሁን እንደምታገኙበት ኑሮ ከሆነ እግዚአብሔር ይመስገን። ዳዊት ንጉስ ነው። ከከፍታ ወደ ዝቅታ መውረድ በጣም ነው የሚያሳቅቀው አይደለም? በዓለም ከመክበር በእግዚአብሔር ቤት መጣልን መርጧል። ከጌታ ጋር ከሆነ ወገኖቼ ጌታ ከሌለበት ቤተ መንግስት ጌታ ያለበት የውሻ ቤት ይሻላል። ወገኖቼ ያለ እርሱ ቤቱም ደጅ ነው፣ ከሱ ጋር ግን ደጁም ቤት ነው። አዎ የእምነት ሕይወት ለፈቃዱ ክብር ይሰጣል። እግዚአብሔር ስለከለከለውም ይዘምራል፣ ስለሰጠውም ይዘምራል። አገልጋዮችም ብትሆኑ ወደ አንድ አገልግሎት ወደ አንድ አገር ስትጠሩ ጌታው ያንተ እጅ አለበት ወይ? አንተ የማትናገር ከሆነ ዝም ልበል፣ አንተ ከሌለ አርፌ ልቀመጥ ማለት ያስፈልጋል። የተከፈቱ በሮች ሁሉ የእግዚአብሔር ላይሆኑ ይችላሉ። ዛሬ ግን ያለው ነገር ምንድን ነው ስንል ረግጦ ማየት ነው፣ አይቶ መርገጥ የለም። ሰው ሁሉ ከኪሳራው ለመማር የሚኖር ይመስላል። ሰው ሁሉ ከኪሳራው ለመማር የሚኖር ይመስላል። ሽማግሌው እያዘገሙ ይሄዳሉ። ወጣቱ ደረሰባቸው። አባቴ የሆኑ ሰዎች በዚህ ጋር አልፈዋል፣ አይተዋል። አዎ አልፈዋል፣ እደርስባቸዋለሁ አላቸው። ቀስ ብለህ እንዳካሄዳቸው እንዳዋራቸው ብለው ነው እንጂ እየፈጠነ ሄደ። ገደል ወድቆ ተሰበረ። ደረሱበት እኛ ሽማግሌ። አዎ ቀስ ብሎ ከሄዱ አንዳንድ ጊዜ እግዚአብሔር ሲከለክለን ከራሱ ጥቅም አንጻር የከለከለን ይመስለናል። ፈቃዳችንን ጠምዝዞ በቃ አምላክነቱን የማሳየት ጭንቀት ስላለበት እኛን ጨቁኖ እግዚአብሔር ለፈቃዱ ሊያስገዛን የፈለገ ይመስለናል። እግዚአብሔር ግን በፈቃዱ ውስጥ ለኛ ያለውን ፍቅር ይገልጣል። በፈቃዱ ውስጥ ለኛ ያለውን ፍቅር ይገልጣል። ሰማይን የማያቋርጥ ሰላምና የደስታ ሀገር ያደረጋት ምንድን ነው? የእግዚአብሔር ፈቃድ ሙሉ በሙሉ የጸናባት ስፍራ መሆኗ ነው። የእግዚአብሔር ፈቃድ በሕይወታችን ላይ ሲጸና ሰማይ ወደ ኑሯችን ተጋበዘች ማለት ነው። የሰማይን ደስታ የምናገኘው የእግዚአብሔርን ፈቃድ ስንኖረው ነው። የሰማይን ደስታ የምናገኘው የእግዚአብሔርን ፈቃድ ስንኖረው ነው። ወገኖቼ እግዚአብሔር ባልፈቀደው መንገድ ላይ ራሳችንን ጭምር እንከስረዋለን፣ ሕሊናን ጭምር እንከስረዋለን። የእምነት ሕይወት ግን ለፈቃዱ ክብር ይሰጣል። ጌታዬ ጠልቼዋለሁ ብለኸኝ ነው፣ እኔ ይህችን ብቻ ነው የምፈልገው፣ ማብራሪያም አልፈልግም፣ ተመስገን እንዲህ እንድንለው ይፈልጋል እግዚአብሔር። እግዚአብሔር ከፈቀደው ነገር ውስጥ ኪሳራ፣ እግዚአብሔር ካልፈቀደው ነገር ውስጥ ትርፍ ታጭዶ አያውቅም። የእምነት ሕይወት ዛሬ የምናየው ስለሚችለውና ስለማይችለው ጉዳይ መጸለይ ነው። የእምነት ሕይወት ስለሚችለውና ስለማይችለው ጉዳይ ምን ማለት ነው? መጸለይ ነው። ቅድም ፈቃደ እግዚአብሔርን ስናነሳ አቅም ስለሌለን እግዚአብሔር በቃ ያለው የሚሆንለት ባለስልጣን ስለሆነ አይደለም ፈቃዱን የምንቀበለው፣ ፈቃዱ ለኛ ሕይወት አስፈላጊ ስለሆነ ነው። አሁን ደግሞ ጸሎትን ስናነሳ የምንጸልየው በምንችለው በማንችለውም ጉዳይ ነው። አማኝ ማለት አማኝ ወይም ምእመን ማለት አማኒ ማለት ተጠሪነት ያለው ሕይወት የሚኖር ማለት ነው። አንድ ወታደር ወታደር የሚሆነው የውትድርናው ዲሲፕሊን ተጠሪነት ያለው ሕይወት መኖር ነው። ስለዚህ አንድ ወታደር ለመልካሙ ያስፈቅዳል፣ ለሚችለውም ያስፈቅዳል። ቤተሰቦችን ጠይቄ ልመጣ ነበረ ብሎ ያስፈቅዳል። ቤተሰቦችን ለመጠየቅ ነው የምትሄደው፣ መሳሪያህን ደግሞ ማውለቅ አለብህ ይባላል፣ ያወልቃል። መሳሪያ አልባ ለመሆንም ያስፈቅዳል። ቤተሰቡን ለመጠየቅም ያስፈቅዳል። ተጠሪነት ያለው ሕይወት ወታደር ይህንን ዲሲፕሊን ካላከበረ ባለድል መሆን አይችልም።
እንደዚህ ያለውን መንፈሳዊ ዲሲፕሊን ካላከበርን በመንፈሳዊ ሕይወታችን ላይ ድል አይኖረንም ወገኖቼ። ድሉ እኮ የሚዘገየው መንፈሳዊ ዲሲፕሊን ስለሌለን ነው፣ ስለሌለን ነው ወገኖቼ። ጸሎት ማለት የአደጋ ስልክ ቁጥር ማለት አይደለም፣ አይደለም። የእሳት አደጋ ስልክ ቁጥር አይደለም። ጸሎት ከሰማያዊ አባት ጋር ህብረት ነው። ስለዚህ ስለምንችለው ስለማንችለውም ጉዳይ መጸለይ ያስፈልጋል፣ መጸለይ ያስፈልጋል። የቀደሙቱ ነገስታት የትልቅነታቸው ምስጢር በእግዚአብሔር መታመናቸው ነው። ታላቅነታቸው ምስጢር በእግዚአብሔር መታመናቸው ነው። በሀገራችን ዳግማዊ ምኒልክ የተከበሩ ንጉስ ናቸው። የአድዋ ጦርነት የአፍሪካ ድል ነው። በእኚህ ንጉስ መሪነት የተገኘ ነው። መሪው ግን መሪ ነበራቸው፣ እግዚአብሔር። የአድዋ የጦርነት ውሎውን ሁላችሁ ታውቃላችሁ። አንድ ለዘመናት የሰለጠነ ጦር፣ ዘመናዊ መሳሪያ የታጠቀ ከአንድ ገበሬ የኢትዮጵያ ሕዝብ ጋር፣ በቂ መሳሪያ ከሌለው ጋር፣ መኸሩን ጥሎ ከመጣ ጋራ፣ በመንገድ ከዛለ የገበሬ ወታደር ጋራ ነው የተጋጠመው። የኃይል መመጣጠን ሳይኖር ድል ያለው የእግዚአብሔር ስም በመካከል ሲኖር ነው። የኃይል መመጣጠን ሳይኖር ድል ያለው የእግዚአብሔር ስም በመካከል ሲኖር ብቻ ነው። ወገኖቼ መሳሪያ ስላለ ድል የለም። ድል ስጦታ ነው። ድል የእግዚአብሔር ነው። ታዲያ ጦርነቱ ከመደረጉ በፊት በአድዋ ደብረ ብርሃን ስላሴ ቅዳሴ ላይ ነበሩ እኚህ ንጉስ። ቅዳሴው ሳያልቅ ጦርነቱ ተጀመረ። አይ ተኩስ ተጀምሯልና ጃንሆይ እንጀምር ሲሏቸው፣ እንዴ መጀመሪያ የእግዚአብሔርን ምስጋና እንፈጽማል። ጦርነቱ እየተጧጧፈ ቅዳሴው ቀጠለ። ሰርሆተ ሕዝብ ከተደረገ በኋላ ወደ ጦርነት ወጡ። በጥቂት ሰዓታት አሸነፉ። ድል የመሳሪያ ብቃት አይደለም። ድል የሰማይ አምላክ ነው። እግዚአብሔር ይመስገን። እግዚአብሔርን ስናከብረው እንደተከበርን ነው የምንኖረው። ይኸው ባድዋ ጦርነት፣ ባድዋ ድል ሁል ጊዜ ነው የምናዘክረው። ድሉ ግን የእግዚአብሔር ነው። ድሉ የእግዚአብሔር ነው። ድል የመሳሪያ ውጤት አይደለም። ድል የወንድነት ውጤት አይደለም። ድሉ የእግዚአብሔር ነው። ታዲያ እነኚህ የአድዋ ዘማቾች ምን ይሉ ነበር ይባላል? እየተቀባበሉ በረድፍ በረድፍ እያዜሙ ነበር ይሄዱ የነበረው። ከፊት ያለው ህብረት ኃይል ውእቱ ሲል ከኋላ ያለው ደግሞ አንድነት ኃይል ነው ይላል። ሶስተኛው ደግሞ አምላክነሰ አምላከ አድኅኖ ይላል። አራተኛው ደግሞ ሰልፍ የጀግና ነው ድል የጌታ ነው ይላል። እንዲህ እያሉ ነው የዘመቱት። አምላካችንስ የደህንነት አምላክ ነው። ሰልፍ የጀግና ነው፣ ድሉ የጌታ ነው። ክርስቲያኖች ነንና ጀግኖች ነን፣ ግን ድሉ የጌታ ነው። እንደ ጀግና እንሰለፋለን፣ ድሉ ግን የክርስቶስ ነው። እግዚአብሔር ይመስገን። አዎ በቀዳማዊ ኃይለ ሥላሴ በወታደሩ አርማ ላይ ያለው ይሄ ነበር። በባህር ኃይሉ አርማ ላይ ያለው፣ በጦሩ አርማ ላይ ያለው አምላክነሰ አምላከ አድኅኖ፣ አምላካችንስ የደህንነት አምላክ ነው። ህብረት ኃይል ውእቱ አንድነት ኃይል ነው። ሰልፍ የጀግና ነው፣ ድል የጌታ ነው። የዘመናት የኢትዮጵያ የሀገራችን መዝሙር ነው። አዎ እነ ዳዊት የቀደሙት ደጋግ ነገስታቶች የትልቅነታቸው ምስጢር የእግዚአብሔርን ኃያልነት ማመናቸው ነበር። ስለዚህ እነ ዳዊት ጦር መጥቶባቸው ምንጩን ይዞባቸው ከተማን ከቦ መውጫና መግቢያውን ዘግቶ ሳለ ጌታ ሆይ እንውጣን ይሉት ነበረ። አትውጡ ካላቸው ይቀራሉ፣ ይቀራሉ። ለደንቡ አይደለም እንውጣን የሚሉት፣ ጸልዬ ነበር ለማለት አይደለም፣ አሰምቼዋለሁ ለማለት አይደለም። በመልሱ መልሱ የሚፈልገውን ነገር ለማድረግ። አዎ ወገኖቼ፣ ስለምንችለውም ስለማንችለውም ነገር የጸሎትን ሕይወት መለማመድ እሱ እምነት ነው። የእምነት ሕይወት ነው። የእምነት ሕይወት ነው። ስንቶቻችሁ ናችሁ ካልሲ ለመግዛት ነጠላ ለመግዛት የምትጸልዩ? ይጸልያል እኮ ወገኖቼ። ኪሳችን ውስጥ ገንዘብ ስላለ አይገዛም። ጌታ ሆይ ምረጥልኝ ማለት ይገባል። ደስ እንዳላችሁ ነው የሚያልቀው ልብሱ። ምርጫችሁ ትክክለኛ ነው የሚሆነው፣ ምክንያቱም በአይነ ክርስቶስ ታይቷል።
ስለማንችለው ነገር ብቻ ስለምንችለው ነገር መጸለይን መለማመድ አለብን። እያንዳንዱን ጥቃቅን ነገር ከእግዚአብሔር ጋር አብረን መወሰን አለብን። ሳታቋርጡ ጸልዩ የሚለው ይህንን አይደለ እንዴ? ያለማቋረጥ ከእግዚአብሔር ጋር መነጋገር አለብን ወገኖች። ገንዘብ ስላለ አይገዛም። ማድረግ ስለተቻለ አይደረግም። እግዚአብሔር እውቅና መስጠት አለበት። እግዚአብሔር ይለፍ መስጠት አለበት። ይሄ የእምነት ህይወት ነው። የእምነት ህይወት ነው። ስንቶቻችንን ከእግዚአብሔር ጋር በግልጽነት የምናወራ ወገኖች? ስንቶቻችንን? እናቶቻችን እኮ አይታችሁ ከሆነ ቤተክርስቲያን ሄደው ጌታ ይሄው ታውቀው የለ ሁሉን ታውቀው የለ መሐረባቸውን ፍትት አድርገው ይሄው ያለኝ ይሄ ነው እንግዲህ ምን አደርገዋለሁ ብለን ይላሉ። እግዚአብሔር ይህንን የሚወደው ወገኖች፣ የምትማሩት እኮ በእምነት ለእግዚአብሔር ሞኞችና ሕፃናት እንድትሆኑ ነው። በእምነት ለእግዚአብሔር ሞኞችና ሕፃናት እንድትሆኑ ነው። አዎ ስለምንችለው ስለማንችለው ነገር መጸለይ እሱ ምንድነው? የእምነት ህይወት ነው፣ ህይወት ነው። ስለዚህ ወገኖች እያንዳንዱ እርምጃችሁን እግዚአብሔር ቢያውቀውም ማሳወቅ አለባችሁ። እግዚአብሔር ስላወቀ አይረዳችሁም፣ ስላሳወቃችሁ ግን ይረዳችኋል። እግዚአብሔር ስላወቀ አይረዳችሁም፣ ስላሳወቃችሁት ግን ይረዳችኋል። ምክንያቱም እሱ ጨዋ አምላክ ነው። ባልጋበዙት ጉዳይ ላይ አይገባም። በጋበዙት ጉዳይ ላይ ደግሞ ክብሬን አይመጥንም፣ እንዴት እዚህ ቦታ ተጠራሁኝ አይልም። ቅድም ተጠቅሶ የለ ቅድም ከኢሳይያስ መጽሐፍ ላይ አትረፉ እረፍትም አትስጡት፣ ጨቅጭቁት ነው እኮ ወገኖቼ። እግዚአብሔር ይመስገን። አዎ ሳትታክቱ ለምኑት፣ አነጋግሩት። በሉቃስ ወንጌል በምዕራፍ 18 ከቁጥር 1 እስከ 8 አንድ ታሪክ እናገኛለን። ጌታ አንድ ምሳሌ ሰጠ። ምሳሌው ከእግዚአብሔር ጋር የሚመሳሰል ሳይሆን ከእግዚአብሔር ጋር የሚነጻጸር ነው። ከእግዚአብሔር ጋር የሚመሳሰል አይደለም ምሳሌው፣ ከእግዚአብሔር ጋር የሚነጻጸር ነው። አንድ ክፉ ዳኛ እግዚአብሔርን የማይፈራ ሰውንም የማያፍር፣ ባጭር ቃል የዳኛ ወንጀለኛ ብርሃንን እንዳጠፋ ነው የሚኖረው። ጨለማን እንዳነገሰ ነው የሚኖረው። ሰው እግዚአብሔር ላይፈራ ይችላል። አንዳንድ ጊዜ ግን በአደባባይ በእይታ ያለ ሰው ይሉኝታ ይዘዋል። እንደ ዝም ብሎ የሆነች ዲፕሎማሲያዊ የሆነች ቅድስና እንኳን ትኖረዋለች። እንደ የፕሮቶኮል እንደው ቅድስና ይኖረዋል። ይሄ ሰው ግን እግዚአብሔርንም አይፈራም፣ ሰውንም አያፍርም። አንዲት መበለት ከባላጋራዬ ጋር ብርቱ ሙግት አለብኝ፣ ፍረድልኝ ባክህን፣ ኃይለኛ በርትቶብኛል፣ እያጠቃኝ ነው፣ ስለኔ የሚሟገት የለም፣ ፍረድልኝ ባክህን፣ አቤት አቤት ትላለች። አይሰማትም። በየቀኑ ይህን ቃል ትናገር ነበር ያለ መታከት። መጨረሻ ላይ እግዚአብሔርንም ባይፈራ ሰውንም ባያፍር ሕሊናውን አፈረ። ሁል ጊዜ ከምትጨቀጭቀኝ ስለሚገባት አይደለም፣ ከጭቅጭቅ ለማረፍ ለመገላገል ልፍረድላት አለ። ፈረደላት። ልብ አድርጉ። ጨካኙ ክፉ ዳኛ እንኳ ስለ ጭቅጭቅ እንደው በመልስ የሚያባርር ከሆነ ሩሩሁ ደግ አምላክ ለመገላገል ሳይሆን ፍቅሩን ለመግለጽ ለኛ እንዴት በጎ ነገር አያደርግም? አዎ ወዳጆቼ፣ ሳይታክቱ መጸለይ እምነት ነው። እምነት ነው። መታገስ እምነት ነው። ጸሎታችንን በትዕግስት መጠበቅ እምነት ነው። በመጨረሻ ጌታ ምን አለ? ነገር ግን የሰው ልጅ በመጣ ጊዜ በምድር እምነት ያገኝ ይሆንን? በመጨረሻው ዘመን ጌታ እምነት ያገኝ ይሆንን? ምን አይነት እምነት? ጸልዮ እስከ መቀበል ያለውን የትዕግስት እምነት፣ ጸልዮ እስከ መቀበል ያለውን የትዕግስት እምነት በምድር ላይ ያገኝ ይሆንን? ወገኖች ዛሬ ብዙ ክርስቲያኖች ትዕግስት የላቸውም። እግዚአብሔር ማለት የጉዳያቸው ሎሌ ነው። ጉዳዩን ካላከናወነ እንሄዳለን ነው የሚሉት፣ ይሄዳሉ። ጉዳያቸውን የሚፈጽም ማንኛውም እሱ አምላክ ነው። ጉዳያችንን ሊፈጽም የሚችል ማንኛውም ግን አምላክ አይደለም። የከለከለን እግዚአብሔር ግን እሱ አምላክ ነው። የሰጠንም እግዚአብሔር እሱ አምላክ ነው። ወገኖቼ ዛሬ ሰው እግዚአብሔርን ሳይሆን ጉዳዩን ነው እያመለከ ያለው። ቢገለኝም አምነዋለሁ የሚል እምነት እየጠፋ ነው ያለው። በአጭር ቋንቋ ካላጎረሰን ለእግዚአብሔር የማንስቅ ሰዎች ነን።
ማንስቅ ሰዎች ነን። አሁን እንዲህ ያለ እምነት እየጠፋ ነው ያለው ወገኖቼ። ጌታ ዳግመኛ ሲመለስ ሰዎች የጸሎታቸውን መልስ መታገስ አቅቷቸው ከቤቱ ኮብልለው ኮብልለው ነው የሚያገኛቸው። ዛሬ እየሆነ ያለው ነገር ይሄው ነው። እየሆነ ያለው ነገር ይሄው ነው። እናቶቻችን ያልተማሩት የሚባሉት ይሄን አላደረጉትም። ከእግዚአብሔር ደጅ አልተለዩም። ዘመናቸውን በሙሉ አልተለዩም። አኩርፌውን የቀረውት እንዴት ይሆናል ወገኖቼ? ግድ የለም አኩርፋችሁት ምኑ አኩርፌ ያለው ጌታ የበሉት እሱ ነው። እሱ መልስ ይሰጣችኋል። የምታዩት ዘመናዊነቱ እየወለደ ያለውን መብት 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 የሚባል ነገር አይደለም። እናንተም ታዜሙት ይሆን? ፍቅር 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 ምን አለ እንደዚህ ብንል ወገኖች፣ ፍቅር ባለበት እኮ መብት ይከበራል። ሕግ ሳይጠቀስ ፍቅር ፍቅር ብንል እንደው መብት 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 ነው የምንለው። አንድ ቀን ወደ ቅድስት ሥላሴ እየገባሁኝ እዚያ ፓርላማው አካባቢ የተጻፈውን የብሔር ብሔረሰቦች በምን ላይ የተመሰረተ የሚለውን እኔ እንግዲህ በመነጽር አይደል ያለው በመፈቃቀር ላይ የተመሰረተ ህብረት በመፈቃቀር ላይ ሲል ወደ ስላሴ ዙሪያ ተመስገን ጌታ ያልኩኝ፣ ደግሜ ሳየው በመፈቃቀድ ነው። ስለዚህ መፈቃቀዱ ከቀረ ሊቀር ይችላል ማለት ነው። እንደው ተሳስቼ እንዳነበብኩት ቢሆን ጥሩ ነበር። አዎ በመፈቃቀር ይሻለናል ወገኖቼ፣ በመፈቃቀድ በመፈቃቀር መብት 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 የሚለውን ነገር ዛሬ ህፃናቱ ሁሉ መብት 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 የሚማሩት እሱን ነው፣ እሱን ነው የሚሰጠው። እኛም ሀገር ተጀምሯል። ልጆቻቸውን ሁሉ የሚቀጡ ሁሉ እየተጠሩ ይጠየቃሉ። ወገኖቼ እንዴ ፈረንጅ ዜማ ሁሉ እኮ አይዘፈንም። ሰው እንደ ሀገሩ ነው የሚኖረው ወገኖቼ፣ እንደ ሀገሩ ነው የሚኖረው፣ እንደ ባህሉ ነው የሚኖረው፣ እንደ እምነቱ ነው የሚኖረው። ግድ የለም እሺ፣ እሱን እንተው። ቀጣዩ ዘመን ምን ይሆናል መሰላችሁ? አባትና እናትን አክብር የሚለውን ልጆቻችሁን አክብሩ ወደሚለው የሚለወጠው እኮ አሁን እንደዚህ ነው። በምዕራቡ ሀገር ምን ልጆቻቸውን እየተለማመጡ ነው እየኖሩ ያሉ፣ ለፖሊስ እንዳይደውሉ። እግዚአብሔርን አክብሩ የሚለው በቀጣዩ ዘመን ደግሞ እግዚአብሔር ያክብራችሁ ወደሚል እንዳይለወጥ ያሰጋል። ምክንያቱም ሰው ራሱን ማዕከል ወዳደረገ አኗኗር እየመጣ ነው ያለው። የዓለም መጨረሻ የምንለውም ይሄው ነው። ራስ ተኮር አምልኮ፣ ራስ ተኮር እምነት፣ ራስ ተኮር ኑሮ፣ ራስ ተኮር አመላለስ። እግዚአብሔር ያግዘን። አዎ እግዚአብሔር ያግዘን በእውነት። ነገር ግን እኛ እግዚአብሔር ተኮር ኑሮ ነው መኖር ያለብን። ዘመኑ ምን ይላል አይደለም፣ ጌታ ምን ይላል ነው። ዘመኑ ሳይሆን እግዚአብሔር ሊመራን ይገባል። በትዳርም ልክ እንደዚህ ሊሆን የሚገባ ይኸው ነው ወገኖች፣ ይሄው ነው ሊሆን የሚገባው፣ ይሄው ነው የትዳሩ ምሰሶ ፍቅር እንጂ ይሄ የሚወራው ነገር መሆን የለበትም። ፍቅር ነው መሆን ያለበት። የእግዚአብሔር ሰማይን ያለ ምሰሶ ያጸና ጌታ የእናንተን ትዳር እንደው ማጽናት አቅቶት ነው ወገኖቼ? አዎ ስለምንችለውም ስለማንችለውም ጉዳይ መጸለይ እሱ የእምነት ህይወት። ሌላው አራተኛ ምንድን ነው? ጭንቀትና ፍርሃትን ድል የሚነሳ ነው የእምነት ህይወት። በእውነት ባለፉት 20 ዓመታት ባለፉት 30 ዓመታት የምንሰማቸው በምድራችን ላይ የተለያዩ የጦርነት ዜናዎች አሁን ጋብ ብለዋል። እግዚአብሔር ይመስገን። በእስያ ብትሄዱ፣ በአፍሪካ ብትሄዱ የጦርነቱ አበዛዝ እገሌ ከገሌ ጋራ፣ እገሌ ከገሌ ጋራ፣ እገሌ ከገሌ ጋራ እልቂቱ እንደዚህ አልነበረም። ዛሬ ያንን ብዙ አንሰማም። ስለዚህም ነገር እግዚአብሔር ይመስገን። ነገር ግን የአደባባይ ጦርነቶች የት ገቡ ስንል ሰው ልብ ውስጥ። የሰው ልብ ደግሞ ከመቼውም ጊዜ ይልቅ በጦርነት ውስጥ በረብሻ ውስጥ ነው ያለው፣ በመታወክ ውስጥ ነው ያለው። በጠዋት ተነስታችሁ እንደው ለቅሶ ለቅሶ የሚላችሁ ስንቶቻችሁ ናችሁ ቢባል ወገኖች፣ እንዴ ሁኔታው ያስለቅሰን እንጂ በፕሮግራም እንዴት እናለቅሳለን? ተዘጋጅተን እኮ ሶፍት ይዘን መሐረብ አሰናድተን ከሰዓት በኋላ ለምናለቅሰው ለቅሶ ሳይሞትብን እውነት ሞቶብን፣ ሳይሞትብን ተስፋ ሞቶብን የሰው ዛሬ የቀጠሮ ለቅሶ ነው ያለው ወገኖች። እንዴት ልደሰት ሳይሆን እንዴት ልዘን ነው እያለ። ለምንድን ነው ስንል የሰው መንፈስ ሁከት ላይ ነው ያለው ወገኖቼ። የህብረታችን ሁከት መሰረቱ የግላችን ሁከት ነው። የህብረታችን ሁከት መሰረቱ የግላችን ሁከት ነው። የሰው ነፍሱ ሲረበሽ አጠገቡ ያለው ይረብሻል። ስለዚህ በማይታይ ፍልሚያ ውስጥ እያለፍን ያለ ነው። በማይታይ ጦርነት ውስጥ እያለፍን ያለ ነው ወገኖቼ። ይህንን ጦርነት ዝም ካልነው ባለማመን ነው የሚጠናቀቀው። በጣም መጥፎ ነገር ነው። በጣም መጥፎ ነገር ነው። ሰይጣን እጅግ የሚያውከው ነገር የእናንተ ሰላም ነው። የእናንተ ሰላም ነው። ስለዚህ ብጥብጥ ያደርጋችሁ። ምን ሆናችሁ ነው ስንባል ይሄ ነው በማንልበት ጉዳይ ያምሰናል፣ ያደፈራርሰናል። እንዴ ለቅሷችሁን ለሚፈልገው ለሰይጣን መፍትሄው አለማልቀስ ነው። እግዚአብሔር ይገስጽ ከኔ ራቅ ማለት ነው። ወገኖቼ ለማልቀስ ምክንያት መፈለግ የለብንም። ዛሬ ቀኑ ጥሩ አይደለም፣ ጠራራ ፀሐይ ነው እያልን ካለቀስን፣ ዛሬ ጥሩ ደመና ነው ብለን ካለቀስን ምን ይሁን? እንዲህ ከሁለቱ ምን ይሁን እስቲ ንገሩኝ። ወይ ክረምት ነው ወይ በጋ ነው። ከዚህ ከሁለቱ ምን ይሁን? ተፈጥሮን እያስጨነቅን ያለ ነው ወገኖች። እግዚአብሔር የሰጠንን በረከት እያድፋፋን ያለ ነው። ግን አንድ ነገር ልንገራችሁ፣ እየየ ሲዳላ ነው፣ ሲደላደሉ ነው። ፎቶ ይዞ ዋይ ዋይ ተለያየን ለማለት እኮ መደላደል ያስፈልጋል እኮ። አልቃሿ ቤት ተሄዶ ተጠርታ ደግሞ ክትፎ ነው የምትበላው አሉ። እሱን ግጥም አድርጋ በልታ ቢራ ጠጥቶ እሷ ስለኛ ሞት ችግር ለቅሷን ጨርሳለች። እሷ ዋይ ዋይ ተለያየን እያሉ ደረት ጥሎ ለማልቀስ በጣም ጊዜ ያስፈልጋል። በጣም ሰፊ ጊዜ ያስፈልጋል። ለዚህ ነው እየየ ሲዳላ ነው የሚባለው። በብዙ እልቂቶች ውስጥ የሚደንቃችሁ ነው። ትክክለኛ ታሪክ በቅርብ የማውቃችሁ ታሪክ። በብዙ እልቂቶች ውስጥ እናቶች ልጆቻቸው እዚህ ጋር ሞተው ሬሳ ረግጠው ነው የሚሄዱት። ብዙ ከተጓዙ በኋላ አንድ ሀገር ደርሰው ውሃ ሰጥተዋቸው ምግብ ሰጥተው መጠለያ ምን ከተበጀ በኋላ ልጄ ልጄ ማለት ይጀመራል። እየየ ሲዳላ ነው፣ ሲደላደሉ ነው። ስለዚህ ሰፊ የማልቀሻ ጊዜ ካላችሁ በጣም ደልቷችኋል ማለት ነው። አንዱ የድሎቱ ምልክት። እናስተውል ወገኖቼ። በሌለ መከራ ስናለቅስ ትክክለኛ መከራ ይመጣል ይመጣል ወገኖቼ። አዎ ፍርሃትና ጭንቀት እያሸነፈን ያለው። ምንድነው ጭንቀት የምንለው ነገር ምንድነው? ጭንቀት የምንለው ነገር ጭንቀት የሚባለው ማጣት እንዳይመስላችሁ። ጭንቀት መራብ አይደለም። ጭንቀት የያዝኩትን መልካም ነገር ላጣው እችላለሁ ብሎ ወይም ደግሞ ያለውን ነገር እንዳጡት አድርጎ የሚሰማን የራቁትነት ስሜት ነው። ድሆች ረሃብ እንጂ ጭንቀት የለባቸው። ባለጠጎች ግን ከፍተኛ ፍርሃት አለባቸው። ባለስልጣኖች ከፍተኛ ፍርሃት አለባቸው። ስለዚህ ጭንቀት ማጣት አይደለም፣ ያለን ነገር በቃ የሌለ እየመሰለ ሲያቃዠን እሱ ጭንቀት ይባላል። ስለዚህ ጭንቀት ራበኝ አይደለም፣ ሊርበኝ ነው የሚል ነው። ሊርበኝ ነው የሚል ስጋት ነው። እግዚአብሔር ራበኝ ይመልሳል። ሊርበኝ ነው የሚል ነገር አይመልስም እግዚአብሔር። ወገኖቼ ባልተጨበጡ ችግሮች የተጨበጡ ጭንቀቶች እየታዩ ነው ያሉት። ባልተጨበጡ ችግሮች የተጨበጡ ጭንቀቶች እየታዩ ነው ያሉት። ሰዎች የዛሬውን ችግር ሳይፈቱ ከነገው ችግር በቀብድ ጭንቀት ይወስዳሉ። ወገኖቼ ቆርጦ የመጣው ነገር ቆራጥ ነው የሚያደርገው እንዳይመስላችሁ፣ ቁርጥ ያጠግባል። ታሞ የፈራችሁለት ሰው የሞተ ቀን ሸንቀጥ ብላችሁ እናንተ ናችሁ የምታስተካክሉት። ምክንያቱም የሆነ ቀን ኃይል አለ። እግዚአብሔር ጉዳዩን ሲያመጣ ከኃይል ጋር ከመቻያ ጋር ነው። ጉዳዩ ሳይመጣ ግን ጉዳዩ መጥቷል፣ ኃይል የለም። ስለዚህ ስጋቱ ራሱ ይጥለናል። በጫጩት ፊት ፈንግል አይወራም ይባላል። ድምፁ ራሱ ይጥላታል ነው። ለጫጩት አቅማችን ወገኖች ጭንቀት የሚባለው ስጋቱ ራሱ ይጥለናል። ጉዳዩ የመጣ ቀን ግን እግዚአብሔር ጉዳዩን የምንችልበት ኃይል ስለሚልክ ጸንተን ነው የምናስተናግደው። ማን እንደወደቀ ትወድቃላችሁ። እንደናንተ ፈሪ የነበሩ በቁርጡ ቀን በጣም ጎበዞች ነበሩ። አዎ ጭንቀትና ፍርሃትን ድል የሚነሳው የእምነት ሕይወት ነው። አለፍ አለፍ እያልኩኝ ላንብብላችሁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ጀምሮ፣ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ስሙ የተባረከ ይሁን። የሰማይ መንግስት ብቻ ነው አትጨነቁ የሚለው። የምድር መንግስታትማ ወገኖቼ በጣም ስትረጋጉ በቴሌቪዥን መስኮት ይመጡና ጸጉረ ልውጥ ሰው በአካባቢያችሁ ካያችሁ፣ መታወቂያ የሌለው ሰው ቤት እንዳታከራዩ፣ ጭንቀት ያዙልናል። አተኙ እኮ ነው። እረፉ የሚል እሱ ብቻ ነው። አዎ እግዚአብሔር ብቻ ነው አትጨነቁ የሚል። የእኛን ሰላም የሚወድ እሱ ብቻ ነው። ስለ ነፍሳችሁ በምትበሉ በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ብዙዎቻችን ጭንቀት ይኸው ነው አይደለ? ራበኝ አይደለም ሊርበኝ ነው የሚል፣ የአሁኑንስ ደሞዝ ተቀብያለሁ የሚቀጥለውን እንጃ። ወገኖቼ የሚከብደው መኖሩ ነው ወይስ የሚበላው ነው? የሚከብደው የትኛው ነው? የሚበላ እያላቸው እኮ ብዙዎች ሞተዋል። የሚበላ ሳይኖራቸው ብዙዎች አሉ። ከባዱ መኖር ነው። መኖርን ሰጥቶ መኖሪያውን አይነሳም። መኖርን ሰጥቶ መኖሪያውን አይነሳም። ወገኖች እነኚህ የቀደሙት እናቶቻችን በብዙ ችግር ያለፉት ብቻ ልኑር እንጂ እንደምንም ሆኜ ልኑር ይላሉ። አይገርማችሁም? በጣም እኮ የሚደንቅ እኮ ነገር፣ እንዴት ያለ ቆራጥነት ነው። ስለምትለብሱት አትጨነቁ። ደግሞ ልብስ ምን ያስጨንቃል ወገኖቼ? የልብስ የመጀመሪያው የመጨረሻው አገልግሎቱ ራቁትነትን መሸፈኛ ነው እንጂ የትልቅነት ማሳያ አይደለም፣ አይደለም ወገኖች። ዛሬ ግን ሰዎች እኛነታችንን ሳይሆን ልብሳችንን እንዲያከብሩ ጭንቀት አለብን። ሰዎች እናንተን ትተው ጨርቃችሁን ካከበሩ ዋጋህ ከጨርቁ ያንሳል እያሏችሁ እየሰደቧችሁ እኮ ነው። እኔ ስለ ማንነቴ ነው መከበር ያለብኝ፣ ስለ ጨርቄ አይደለም። ጨርቁ ለእኔ የተሰራ እንጂ እኔ ለጨርቁ አልተሰራሁኝም። ዛሬ ግን ከዘመኑ ጋር የሚሄድ ልብስ ለመልበስ ጭንቀታችን፣ ፋሽኑን የሚከተል ንጹህ ልብስ ለመልበስ ተጨነቁ። በቃ እሱ ነው። አጽድታችሁ ለመልበስ ብቻ ነው። ከዘመኑ ጋር ሄደ አልሄደ ምንም ብዙ አይደለም ወገኖች። አንዳንድ ሸክሞቻችን እግዚአብሔር ያላሸከመን ነው። ዝም ብለን እየተበተበን በላያችን ላይ የምንጭነው። አዎ ለብሰን እንወጣለን፣ ተመልሰን ደግሞ እናወልቀዋለን። ምነው ጭራሽ፣ ምነው ራሳችሁ ራስን ጣልክ። ሴቱ ብቻ እንዳይመስላችሁ ሜካፕ የሚካፈለው ወንዱም እኮ አብሮ ነው ዛሬ የሚለቀለቀው። ኩል የሚቀቡ ወንዶች አሉ፣ አብረው ነው የሚካፈሉት። ምን አሁን ወንዱ ሴቱ የሚባል አይደለም። ሁሉም ተጨንቆ ነው ያለው። በቅንነት እንወዳደር ወገኖች፣ በዚህ በቆዳ በአፈር አንወዳደር። በቅንነት በፍቅር ብንወዳደር ነው የሚሻለው ወገኖች። ጭንቀት ላይ ነው ሰው ያለው። ሰፊ ሰዓት መስታወት ላይ የሚውለው ለምን ይመስላችኋል? ፎቅ እየሰራ መስሏችሁ ነው? ጭንቀት ስላለ ነው። አትጨነቁ አለ ጌታ። በቃ አትጨነቁ ወገኖች፣ አትጨነቁ። ስትወጡ ከቤታችሁ ጌታዬ ዘይትም የለኝ ቅባትም የለኝ፣ ቅባቴ ስምህ ነው። በቃ ማንም አይጠግባችሁም። እግዚአብሔር ይመስገን። መዋቢያው እሱ ነው። እሱ ሞገስ የሆነለት በርካሹ ልብስ በቃ ያብረቀርቃል፣ ይደምቃል፣ ይደምቃል። እግዚአብሔር ካላደመቀ ምንም አይሆንም። እግዚአብሔር ይመስገን። አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ምን ማለቱ ነው? ነፍስ ከመብል፣ መብል ከመስጠትና ነፍስን ካለመኖር ወደ መኖር ማምጣት የትኛው ነው የሚከብደው? የሚከብደው ነፍስን ካለመኖር ወደ መኖር ማምጣት ነው እንጂ የተዘጋጀ መብል መስጠት አይደለም። የሚከብደው ለሰውነታችሁ ልብስ መስጠት ነው ወይስ ይሄንን ሰውነታችሁን ከአፈር ቤት አድርጎ መስራት ነው? የሚከብደው ከአፈር ይህንን ህንጻ መስራት ነው። ስለዚህ የሚበልጠውን ተቀብላችኋል፣ በሚያንሰው አትፍሩ እኮ ነው ወገኖቼ። የሚበልጠውን ተቀብላችኋል፣ በሚያንሰው አትደንግጡ ነው። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም፣ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? እሱ የወፎች አባት አይደለም፣ የኛ አባት ነው።
ለኛ የተፈጠሩትን አዕዋፋት የሚንከባከብ ከሆነ እኛንማ። ወፎች አይዘሩም አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም፣ ግን የሰማዩ አባት ይመግባቸዋል። እንደውም ይላሉ አንዳንድ ጽሑፎች ሳነብ አንድ ወፍ በቀን ውስጥ የምትበላው ከክብደቷ በላይ ነው። ይህን ወደ ሰው ብናዞረው 60 ኪሎ የሚመዝን ሰው በቀን 60 ኪሎ አይበላም፣ በወርም አይበላም። ከክብደቷ በላይ የምትበላዋ ወፍ ተረጋግታ የምትኖር ከሆነ እኛ ምን ተከርክሞ ለሁለት ቁርጥ ወገኖቼ፣ አንድ እንጀራ እኮ የሚጨርስ ጎበዝ ዛሬ የለም። ግማሹንም ሐኪም ማዕቀብ ጥሎበታል። ለምን ብላችሁ ነው? አንድ ሰው አግኝቼ አንድ በግ ጨርሼ አሉኝ ሲነግሩኝ፣ አንድ ታናሽ ጨመርኩበት አሉ። ብቻቸውን እንደዚህ ይበሉ ነበር የቀደሙት። ዛሬ ሁለት ቁርጥ እኮ በነፃነት በጤና የሚጨርስ ሰው በልቶ የሚስማማው ማን ነው? ለምንድን ነው የምንጨነቀው ወገኖች? አትጨነቁ። አዎ ወፎች በእርግጥ አይዘሩም አያጭዱም፣ ዕቃ ቤት ወይም ጎተራ የላቸውም። ግን ምግባቸውን ለማግኘት ይሯሯጣሉ። ምግባችንን ለማግኘት እንሯሯጣለን፣ ግን መጨነቅ የለብንም። ስለ ሮጥን አይደለም፣ ሩጫችንን እግዚአብሔር ስለባረከው ነው የምንበላው ወገኖቼ፣ ስለባረከው ነው። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ምን ማለቱ ነው ጌታ? በጭንቀታችሁ የሌለውን ነገር ወደ መኖር ማምጣት አይደለም፣ ባለው ነገር ላይ ጥቂት ለውጥ ማድረግ አትችሉም ነው። እንኳን የሌለውን ነገር ባለው ላይ ማስተካከያ ማድረግ አንችልም በጭንቀታችን። ስለዚህ የእናንተ ጭንቀት ምንም አይፈይድም። አቅማችሁን እወቁ። እንኳን አሁን የሌላችሁ በእጃችንም አለ የምትሉት እሱም የጭንቀታችሁ ትርፍ አይደለም፣ የእኔ ስጦታ ነው። እግዚአብሔር ይመስገን። ያለን ነገርም ስለተጨነቅን ያገኘነው አይደለም፣ እሱ በቸርነቱ የሰጠን ነው። ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞንስ እንኳ በክብሩ ሁሉ ከእነዚህ እንደ አንዱ አልለበሰም። እግዚአብሔርም ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት። የቤት አበቦች እንዳይመስላችሁ። ይሄ በየቀኑ ውሃ የምታጠጡትና በየቀኑ የምትንከባከቡት አይደለም። የመስኩ አበባ አደይ አበባውን እስቲ ያስቡት። ማን ኮተኮተው? ማን ውሃ አጠጣው? እግዚአብሔር ግን እንደዚህ ያለውን ውብ ልብስ አለበሰው። ውብ ልብስ ሜዳውን ሁሉ አስጌጠው። ሰለሞን በጥበቡ በክብሩ ብዙ ንድፍ ነዳፊዎችን ጠርቶ ሊያሰራው የማይችለው ልብስ እነሱ ለብሰዋል። ምክንያቱም የለበሱት ሕያው ልብስ ነው፣ የሚያድግ ልብስ ነው። የትኛውም ዲዛይነር፣ የትኛውም ባለሙያ፣ የትኛውም ሸማኔ የሚያድግ ሕይወት ያለው ልብስ መስራት አይችልም። እግዚአብሔር ነገ የሚረግፍን አበባ ሕይወት ያለው ልብስ ካለበሰው እኛንማ ወገኖቼ ለኔ የተፈጠረውን እንደዚህ ከተጠነቀቀለት እኔንማ እንዴት እንድንል እኮ ነው የምናገረው። ግልጽ ነው። ላንብብላችሁ። ነገር ግን አስቀድማችሁ የእግዚአብሔርን መንግስት ጽድቁንም ፈልጉ፣ ይህ ሁሉ ይጨመርላችኋል። ዋናው ነገር መንግስቱና ጽድቁ ነው። የሚበላው፣ የሚጠጣው፣ የሚለበሰው ተጨማሪው ነገር ነው። ልብ አድርጉ። ፈረሱ ከቀደመ ጋሪው ይከተላል። ጋሪው ከቀደመስ መገፋፋት ነው። መንግስቱና ጽድቁ ካልቀደመ ጉዞ የለም። መገፋፋት ነው። መገፋፋት ነው። መንግስቱ ምንድን ነው? የእግዚአብሔር መንግስት ይሄው፣ ይሄ ህብረት እኮ መንግስቱ ነው። ቤተክርስቲያን መንግስቱ ናት ወገኖች። ይሄን ነው አስቀድመን መፈለግ ያለብን፣ በክርስቲያኖች መካከል መኖርን፣ በቃሉ ስር መኖርን። ይሄንን ነው አስቀድመን መመኘት ያለብን። ሌላው ተጨማሪ ነው። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ይሄ ክፋቱ የሚለው ቃል ብዙ ጊዜ አንረዳው። ለነገ አትጨነቁ፣ ነገ ለራሱ ይጨነቃል። ለቀኑ ምን ይበቃዋል? ክፋቱ ማለት ኃጢአቱ እንዳይመስላችሁ፣ ውጣ ውረዱ፣ ትግሉ፣ ጥያቄው፣ እንቆቅልሹ የዛሬ ቀን የዛሬውን እንቆቅልሽ፣ የዛሬውን ትግል፣ የዛሬውን ጥያቄ፣ የዛሬውን ውጣ ውረድ በቅጡ ከተወጣችሁ በቂ ነው። የዛሬውንም ዛሬ መመለስ አትችሉም፣ እንኳን ከነገ እየሳባችሁ ለመጨነቅ።
የዛሬውን የቤት ስራ ሳይጨርስ ሰው እንዴት የነገው? ልብ አድርጉ ወገኖቼ፣ በቀኑ ኃይል አለን። እግዚአብሔር ቀኑን ሲያመጣ ቀኑን የሚያውል ኃይል አብሮ ይልካል። ዛሬ ብዙም አይከብደንም አይደለ? ዛሬ እኮ አላስጨነቀንም። የሚያስጨንቀን ነገ ነው አይደለ? ትላንት ላይ ግን ዛሬ ነገ ነበረ። ይኸው ዛሬ ላይ ነው። አያስፈራም እኮ ወገኖች። ደስ የሚል ይሄንን ቃል እየሰማችሁ ነው ዛሬ። እንደዚህ የሁሉ ቤተሰብ ለካ አላችሁ። እንደዚህ አይነት ዝማሬ ለካ ትሰማ፣ እንደዚህ ያለ የእግዚአብሔር ቃል እንደው ይኸው እየሰማችሁ እኮ ነው። እግዚአብሔር እያነጋገራችሁ ነው። ግን ትላንት ላይ ዛሬ ነገ ነበረች። ዛሬ ግን ድንቅ ናት። ነገም ድንቅ ነው። እስከ ነገ ተቀደሱ፣ እግዚአብሔር በመካከላችሁ ድንቅ ያደርጋል ተብሏል። ስለዚህ ዛሬ ከተቀደስን ነገ ድንቅ ናት። የሚያስፈልገን ነገር ለነገ መጨነቅ አይደለም፣ ዛሬ መቀደስ ነው። ዛሬ ከእግዚአብሔር ሐሳብ ጋር መስማማት ነው። አው የእምነት ሕይወት ጭንቀትንና ፍርሃትን ድል ይነሳል። ክብር ምስጋና ለእግዚአብሔር ይሁን። ቀጣዩን በሚቀጥለው ጊዜ እናያለን። እግዚአብሔር ይባርካችሁ። በሰማነው ቃል እኛ ሕዝባችን ወገናችን ሁሉ የተባረከ ይሁን። አሜን።